ከቅኝ ግዛት ከወጣች ዓመታት ቢቆጠሩም እውነተኛው የህሊና ነፃነት አሁንም በአፍሪካ ምድር ብርቅ ነው። ዓለም አቀፍ የሚባለው ስልጣኔ አውሮፓን ማዕከል ያደረገ ነው የሚል ትችት ለረጅም ጊዜያት ቢሰነዘርም ትችቱን የሚረታ፣ ብዙሃኑን የሚያስተሳስርና ትርክቱን የሚለውጥ የአመለካከት ማዕቀፍ ገዢ ሆኖ ሲወጣ አልታየም። ይህ ነገር ቅኝ መገዛት ባልደፈራት ኢትዮጵያም ተጨማሪ ደርዞችን ይዞ ይቀጥላል። ኢትዮጵያ የስልጣኔ መሰረት የሆኑ በርካታ እሴቶች ያሏት ሀገር መሆኗ ብዙዎችን የሚያስማማ ነው። ዛሬ ያለችበት ሁኔታ ግን ከታሪኳ ጋር የሚገጥም ባለመሆኑ ተቃርኖ ውስጥ መገባቱ አልቀረም። ነበረን በምንለው ስልጣኔና አሁን ባለንበት መካከል ለዚህ አዙሪት ከሚሰጡ በርከት ያሉ ምክንያቶች ውስጥም ለዘመናዊነት የመረጥነው መንገድ ከእኛነታችን የራቀ ነው የሚለው በቀዳሚነት ተጠቃሽ ነው። ማህበረሰቡ ለረጅም ዘመን አብሮ የኖረባቸውና ሀገርን ያጸናባቸው እሴትና እውቀትን ትተን ሌሎችን ለመሆን አብዝተን መጣራችን ሁሉንም አሳጥቶናል የሚሉ ሀሳቢያን ቁጥራቸው ቀላል አይደለም። በዛሬ የልቦና ውቅር ፕሮግራማችን ከእነዚህ ሀሳቢያን መካከል ሁለቱን ጋብዘናል። አቶ ደጀኔ ሳኮሜና ብርሃኑ ፈቃደን። ሁለቱም የኢትዮጵያን ብቻ ሳይሆን የአፍሪካን ችግር ለመቅረፍ አፍሪካዊ እሳቤ ያስፈልገናል የሚል እምነት ያላቸው ናቸው። አቶ ደጀኔ The Self የተሰኘ እውነትና እውቀትን ምዕራብ ተኮር ብቻ አድርጓል የሚሉትን የዓለም ማንጸሪያ የሚተች መጽሐፍ አላቸው። አብራችሁን ስለምትሆኑ እናመሰግናለን። የደስደስ ተስፋ ነኝ። መልካም ቆይታ።
ፍለጋው ጀመረ። ቤት፣ ጥሩ ቤት፣ ተመጣጣኝ ጥሩ ቤት። ለምታውቂያቸው ነገርሽ፣ ለምታውቃቸው ነገረችልሽ፣ ለሚያውቋቸው ነገሩልሽ። ሌላ አማራጭ ጋዜጣ፣ አንድ ጋዜጣ፣ ብዙ ክምር ጋዜጣ። አሁን አንድ መጣ። እሰይ፣ ቦታው ድረስ ሄድሽ። እንደምንም እንደምንም በጣም ሩቅ ውድ እና እነሱ ጋር ሄድሽ። ይደውላሉ፣ መልእክት ይልካሉ። አሁንም ደወሉ፣ መልእክት፣ ደውል፣ ምንም የለም። አሁን ይደክምሻል፣ ግን እንደገና ከኋላ መጀመር፣ ለምታውቂያቸው መንገር፣ ለሚያውቁት መንገር፣ መዞር መዞር፣ እግርሽ እስኪቀጥን አሁን ይታክታል። ግን በመጨረሻ ራስሽን ስታይ ላንቺ መጨረሻ አገኘሽ መድረሻ። ፍሊንትስቶንም ስለ እናንተ።
እንግዶቻችን ሀሳባችሁን ልታጋሩን እዚህ ስቱዲዮ ስለመጣችሁ በጣም ነው የምናመሰግነው። እንኳን በደህና መጣችሁ። በጣም ጥሩ። አቶ ደጀኔ The Self የሚል መጽሐፍ አጋርተውናል በቅርቡ። ዋናው ይህንን ጽሁፍ የተጻፈበትን ዓላማ ስትነግረን አመጽ ነው ትላለህ። በተለይ አሁን ያለውን የዓለም ማንጸሪያ እሱን ለመሞገት የተደረገ እንደ አመጽ ነው የሚል ሀሳብ ተመልክቻለሁና ለምንድን ነው ማመጽ የፈለግከው እዚህ ላይ?
ሶስት አዳዲስ theory ዎች አሉ እዚህ ውስጥ። የመጀመሪያው የኤቲኮፒያ የሚለው የ Ethiopian ethics የፖለቲካ ፍልስፍና አለው የመጀመሪያው part። ቀጥሎ የስነ ትምህርት የ pedagogy ፍልስፍና፣ የትምህርት ቤታችን አካሄድ፣ የእኛ ትምህርት ቤቶች ትልልቅ የእስር ቤቶች ናቸው፣ ማስተማሪያ ቦታ አይደሉም። Pedagogy ውን የሚፈትሽ ነው። ሁለተኛው part የ gender ሀሳብ ስናየው እኩልነት ምናምን ይመስለናል። ውስጡ ግን በጣም ከባድ መርዝ ይዞ የሚጭንብን ነው። እሱም ቤተሰብ የሚያፈርስ ነገር ነው። እሱን ነው፣ በሱ ላይ ነው ሁለተኛው አመፅ። ሶስተኛው አመፅ ደግሞ አዲስ አስተሳሰብ water of philosophy to wine of theology ነው የሚለው እና አብዛኛው የኛ የትምህርት ስርዓት ያመረተው የፍልስፍና ውሃ ውስጥ የሚቀር ነው። እኛ ግን በሀገራችን ወደ ህብረተሰቡ፣ ወደ ባህሉ፣ ወደ tradition ኑ ጠለቅ ብለህ ገብተህ ስታይ ደግሞ በተለይ እንደኔ ገዳም አካባቢ ላደገ ሰው ያ የውሃ ፍልስፍና ድጋፍ ነው ለቴዎሎጂ ወይን ማለት ነው። End ኡ ዞሮ ዞሮ ፍልስፍናው በእኛ ሀገር አስተሳሰብ አኗኗርና አካሄድ መጨረሻው ያንን ማገዝ ነው። Theological end ን ማገዝ ነው፣ ጽድቅን ማገዝ ነው እንጂ እዚህኛው rationalism፣ empiricism፣ romanticism ውስጥ ብትቀር ኪሳራ ነው የሆነው። በእነዚህ ላይ ነው ሶስተኛው አመፅ።
የአንተ እምነት ነው እሱ።
አዎ።
መነጋገር ስለሚቻል ማለት ነው ጉዳዩ ላይ። ሌላው አስገራሚው ነገር እንግዲህ ይሄንን ለማድረግ ለማመጽ ነው ካልከን በኋላ የተጻፈው በእንግሊዝኛ ነው።
አዎ።
ልትቃወመው ከፈለግከው ሀሳብ ጋር አይጣረስም ወይ? ለምን በእንግሊዝኛ?
አይጣረስም። ብዙ የፍልስፍና literature ኦችን ያነበብኩት እንግሊዝኛ ስለሆነ ነው። ሲቀጥል ደግሞ ይሄ ማፍረሻ መዶሻ የተሰራው እንግሊዝኛ ለሚችሉት ነው። ሌላውማ በሰላም ነው የሚኖረው እኮ። የጻፍኩትን ነገር በሙሉ እየተከበሩት ሌት ተቀን የሚኖሩ ነው። አሁን የኔ አመፅ አይደለም እናንተ high schoolers እና ከዛ በላይ ያለ ነው። እስቲ ተመልሳችሁ እዩት ህዝቡ እንዴት እንደሚኖር በሰላም በፍቅር established የሆነ የራሱ የሚግባባ እንደ ሲምፎኒ፣ የሲምፎኒ ሙዚቃ አይተሃል። የሲምፎኒ ሙዚቃ አንዱ አንዱን ያግዛል። እንደዛ እየተጋገዘ የሚኖር ማህበረሰብ ነው ያለው። እንትኑ social fiber ኡ እንደዛ ነው የተሰራው። በጥቂቷ ነው ያየዋት እኔ በትንሽ አእምሮዬ ማለት ነው። በጣም ሰፊ research የሚፈልግ ነው እና ለዛ ነው በእንግሊዝኛ የጻፍኩት።
በዛው በራሱ መዶሻ ለማለት ነው።
በራሱ መዶሻ።
በጣም ጥሩ። እስቲ ወደ አንተ ልምጣና ብርሃኑ፣ በእርግጥ አሁን እየሰራ ያለው ወይም ደግሞ እየሰራ እንደሆነ የሚታመነው በተለይ የአውሮፓን መሰረት ያደረገው የእውቀትና የሌሎች ነገሮች ምንጭ ሆኖ የሚታሰበው ነገር እንደው መታመጽ ያስፈልገዋል ብለህ ታምናለህ? አመጽ ያስፈልገዋል በዚህ ላይ?
ደጀኔ በመጽሐፉ በደንብ ሊያብራራልን እንደሞከረው ያለን ነገር ከጊዜ ወደ ጊዜ ወደ ታች ወደ ታች እየተቀበረ አይነት ነገር ነው እየሄደ ያለው። በመጽሐፉ ላይ ያሳየን አለ። እሱ home grown አገር በቀል ብሎ የሚጠቅሳቸው የባህል ትውፊቶች አሉ፣ እሴቶች አሉ፣ የእምነት የሃይማኖት እሴቶች አሉ፣ የእውቀት እሴቶች አሉ። የእውቀት እሴቱን በደንብ ሊያሳየን ይሞክራል። ደግሞም አሉን። በየሃይማኖቱም ጎራ ብንሄድ፣ በባህል ደረጃም ብንሄድ የእውቀት ችግሮች የሉም። ያሉን ነገሮች ግን በምዕራቡ ዓለም እውቀት፣ ፍልስፍና፣ ማንነት፣ ባህል፣ የቁሳዊ አካልነት እየታጠቡ እየተሸረሸሩ እየሄዱ ነው እና ያሉን ነገሮች እንደ ኋላ ቀር ይቆጠራሉ። ይሄ አግባብ አይደለም። ከበፊትም ከዘመናት በፊትም የነበሩ አሁንም ድረስ ማህበረሰቡን ያስቀጠሉ ትልልቅ ጸጋዎች አሉ ብሎ የሚከራከር ነው። በመጽሐፉ ለምሳሌ ገዳ ሲያነሳ የገዳን ስርዓት ይሄ የጾታ ጉዳይ የሴትነት የወንድነት አይደለም፣ ከዛም የላቀ አለው ብሎ የሚመራመር ትውፊት አለ እኛ ጋር። እና ይህ ሁሉ ባለበት ነው እንግዲህ የምዕራቡ ጎራ የተለያዩ የፍልስፍና የአስተምህሮና የትምህርት ውጤቶች የላቀ ሆነው በእነሱ ጊዜያችንን እያጠፋን፣ እሱ ብቻ አይደለም ሕይወታችን ራሱ ወደዛ ጫና ተጋልጦ ነው እየተቸገርን ያለ ነው የሚለውን ነገር በደንብ ይሞግታል። እና
የእኔ ጥያቄ የእኛ አለን ማለት እንዳለ ሆኖ እነሱን ለማውጣት መሞከር መጣሩ በአንድ በኩል እንዳለ ሆኖ የዛኛው ሀሳብ ላይ መታመጹ ጥቅሙ ምንድን ነው?
ተቃርኖ ውስጥ ገባና ወይ ያለንን የራሳችን ነው ብለን በደንብ አልተጠቀምንበት፣ ወይ ደግሞ ከውጭ የምናመጣው ይሄ ነው ትክክለኛው አካሄዱ ብለን እንደ ጫኑብን ወይም እንዳመጡልን አካላት አልተጠቀምንበትም። ከሁለት ያጣ ነው እየሆን ያለ ነው። የግድ አንዱን መያዝ አለብን። አንዱን ስንይዝ ደግሞ ባለቤት የሆንበት የራሳችን ብዙ ነገር አለን፣ ብዙ እሴትና ሀብት አለን። ስለ ስነ ምግባር ለምሳሌ በደንብ ሀተታ የሚሰጥበት ክፍል አለ። የሚከራከሩበት ያስቀመጣቸው ገጸ ባህሪያት ክርክር ያደርጋሉ። ለምሳሌ ኢቲኮፒያ ብሎ የጠቀሰው አለ። ኢቲኮፒያ በስነ ምግባር፣ በባህል፣ በሃይማኖት ወዘተርፈ ያሉንን እሴቶች እንዴት መሄድ እንዳለብን፣ እውቀታችን፣ እሴታችን፣ ሀብታችን እንዴት ከኛ አርፎ ለሌላም እንደሚተርፍ የሚከራከርበት ክፍል አለ። ሌላኛው ደግሞ አውቅ ያለው እኛ ከገባን ወገን ነን፣ ለሀገር ወይም ለሕዝብ የሚያስፈልገው ይህ አይነት መንገድ ነው ብሎ የሚከራከረው ደግሞ ሌላኛው ወገን አለ እና በሁለቱ መሀል ያለውን ክርክር ውስጥ እሴቶቻችንን እያመጣ ሲያሳይ ተቃርኖውን በደንብ ያሳይሻል። የትኛው ሁለቱንም ነገር ላይ መሆን አንችልም።
ተቃርኖ አንዳንድ እዚህ ላይ ምርምር የሚያደርጉ ኢትዮጵያውያን ባለሙያዎችም እንደሚሉት የኛ የሆነ እውቀት፣ ኢትዮጵያዊ የሆነ ባህል መሰረት ያለው ሕዝብ ሆኖ ግን ሀገሩን የሚያይበት፣ ሀገሩን ለመለወጥ ሙከራ የተደረገበትና even ለመረዳትም ሙከራ የተደረገበት ማንጸሪያ መንገድ ግን የሌላ በመሆኑ አለመገጣጠም አለ ነው። በዚህ ደግሞ ውጤቱ ግራ መጋባት ይሆናል። አሁን የምናየው ድብልቅልቅ አንዱንም ያለመሆን ወይ በራስ ውስጥ አለመድመቅ ወይ የሌላውንም በደንብ ያለመውሰድ ግራ የመጋባት ነገር ውስጥ ያስገባንም እንዲህ አይነት ነገር ነው ብለው የሚያነሱ ሌሎች ባለሙያዎችም አሉ። በእርግጥ በጣም ጥሩ አቶ ደጀኔ። ሌላው አሁን ብርሃንም እያነሳው ነበረ የኢትዮኮፒያ የሚባል አንድ ሀሳብ፣ እሱ character የሚፈልገው ወይም ደግሞ የሚመኘው ነገር አለ። አሁን እየጠፋ ነው ብሎ ስለሚታመነውን ስነ ምግባር የመናፈቅ የመመኘት ነገር አለው። ይሄ ተዋናይ የሚመኛት ወይም ደግሞ እንዲመለስ የሚፈልገው የኢትዮጵያ ስነ ምግባር የሞራል መሰረቱ ምን የሆነውን ነው? የትኛው በምን የሞራል መሰረት የቆመውን ስነ ምግባር ነው ሲናፍቅ የምታሳየን ጽሁፍ ውስጥ?
ያለ የነበረውን ነው እንደገና ለማምጣት የሚጥረው። እንዳልኩሽ infected ሆነናል በባዕድ ሀሳብ። ኤቲኮፒያ ማለት ከሁለት ቃል ነው የተፈጠረው፣ ethics እና ኢትዮጵያ ከሚለው ነው። የኢትዮጵያ ethics ከሚለው ነው እየሞተ ካለው ማለት ፖሊቶፒያ ጋር ነው የሚከራከረው።
ኢትዮጵያ ስነ ምግባር
Politics፣ የኢትዮጵያን politics ከሚለው ማለት ነው። እና ጉልበት የፖለቲካ ስልጣን ይሁን የየትኛውም የኢኮኖሚም ይሁን የየትኛውም ነገር ጉልበት መጀመሪያ መልካም ነገር ምንድን ነው በሚለው ካልታሸ ያ ጉልበት corrupt ነው የሚሆነው፣ ዞሮ ዞሮ አጥፊ ጉልበት ነው የሚሆነው። አሁን ኤቲኮፒያ ፖሊቶፒያን ይሄንን ነው፣ ከእስር ቤት ነው የወጣው። ለዘመናት እስር ቤት ውስጥ ነበረ የኢትዮጵያ ethics፣ የኢትዮጵያ ምግባር። በብልግና የመጣው የፖሊቶፒያ ብዙ ነገርን disorient አድርጎ ብዙ ነገርን ለራሱ የስልጣን ጥማት ብቻ የሚሮጥ ስለነበረ፣ ራሱን ብቻ ያስቀድም ስለነበረ ብዙ ነገር ሸፍኖ ከእስር ቤት ወጥቶ ነው የሚከራከረው። እሱን ያሳምነዋል አንድ በአንድ እንደገና ማምጣት ማለት ነው። ከእያንዳንዷ የሀገራችን ኢንች፣ ከእያንዳንዷ ባህልና ከእያንዳንዷ architecture ስራ ሳይቀር እንደገና መገንባት እንችላለን ሰብስበን እውነተኝነትን፣ ታማኝነትን፣ ሀገር ወዳድነትን፣ እኛነትን ማለት ነው መልሰን ከነሱ collect አድርገን መገንባት እንችላለን። መሰረቱ ይሄ ነው፣ ህዝቡ ነው። ለዘመናት የኖረው ትውፊቱ ነው እና ሰፊ research ይፈልጋል። በአንድ ዲሲፕሊን ብቻ አይደለም። በ linguistics፣ በፍልስፍና፣ በ architecture፣ በሁሉም፣ በሶሲዮሎጂ፣ በሁሉም። ዝም ብሎ የፈረንጆቹን እና የምዕራቡን እንትን ብቻ ተሸክሞ መቀመጥ ሳይሆን ወደኛ እንትኑን ቦዩን ወደኛ ማዞር፣ ከዛ ያንን ፈልፍሎ ማውጣት ማለት ነው።
እንዴት ነው የሚወጣው? ለምሳሌ ምን አለ፣ ብዙ ጊዜ በተደጋጋሚ በየዘመናቱ የሚነሱ ክርክሮች ናቸው።
በ research።
እነዚህ ክርክሮች ትውልድ እየተከራከረባቸው የመጡ ጉዳዮች ናቸው። በቂ ነገር አለን፣ አይ ከዛ ደግሞ የሚጠቅመን እናመጣለን። እንዴት የሚለው ግን ዛሬም ጥያቄ ነው። በደንብ ያልተፈታው ነገር እሱ ስለሆነ።
አንድ ምሳሌ ላንሳልሽ። አንድ ምሳሌ በጣም እኔ እድሜ ልኬን የሚገርመኝ ማለት ነው። ይሄ statue ይታይሻል። ይሄ statue የገዳ ሐውልት ነው። ወንድና ሴት ናቸው የቆሙት። ሰበታ አካባቢ ነው የቆመው። ይሄ እኔ ከዕለታት አንድ ቀን ለ field ስራ ስንወጣ በመኪና በመስኮት በኩል አንዴ ነው ያየሁት። አንዴ አይቼው በውስጤ ተገንብቶ የኖሩ ብዙ ነገሮችን አፈረሰ ይሄ። ከዛ በኋላ ነው ይሄን Afrocentripedalism የሚለውን አዲስ theory ይዤ የመጣሁት። አሁን እነዚህ ወንድና ሴት ናቸው፣ እኩል ናቸው። ይሄን ሐውልት ብታዩ በዚህ በኩል ሲንቄ የሚባለውን የ justice የፍትህ ምልክት ይዛለች። ሰውየውም ይዟል፣ አለንጋውን ይዟል። እንደምታዩ ቤተሰብ ናቸው፣ ባልና ሚስት ናቸው፣ ልጆች አሉ። ስለዚህ የእኛ ሀገር የወንድ የሴት እኩልነት መነሻው መጀመሪያ Afrocentripedalism ያልኩሽ ማለት ነው። መጀመሪያ Afrocentric organ ኑን ነው analyze ያደረኩት። ምንድን ነው Afrocentric organ? The body፣ የግለሰብ body ምንድን ነው? የእኛ ሰውነት ምንድን ነው? ይሄ የባዮሎጂ constituent ነው። ምንድን ነው እሱ? ይሄ moral organ ነው። ይሄ ሞራል የሚሸከም ኦርጋን ነው።
ሰውነት በራሱ።
በራሷ ትክክለኝነትን፣ እውነተኝነትን፣ ሀቀኝነትን፣ ሀገር ወዳድነትን፣ ለሌላው ቅድሚያ የመስጠትን ያንን ነው። ይሄ የአፍሪካ virtue ነው። ከዛ ይሄ moral organ ሰው የተባለው ነገር ወደ marriage ይመጣል። Marriage አሁን ምን ይላል የምዕራቡ ዓለም? Social contract ነው የሚለን አይደለ? ማዘጋጃ ቤት ሄደሽ ትፈርሚያለሽ፣ ከዛ ትጋቢያለሽ፣ ንብረት ታፈሪያለሽ፣ ከዛ ከፈለግሽ ደግሞ ትቀጂዋለሽ አይደለ? Divorce ሲመጣ እንደዛ አይደለ? በዚህ እሳቤ ግን ጋብቻ የተቀደሰ ነገር ነው። ከገባሽ አትወጪም። Okay። ስለዚህ የእኩልነት ጉዳይ የወንድና የሴት ጉዳይ ሳይሆን የሙሉ መሆንና ሙሉ አለመሆን ጉዳይ ነው የሚሆነው።
ብርሃኑ፣ እዚህ ጋር ምን የምትጨምረው ሀሳብ አለ? በተለይ የማህበረሰቡን የሞራል መሰረት በሚመለከት።
አፍሪካዊነትን ማዕከል ያደረገ የሞራል ልዕልና አለ። ማን ነው የስነ ምግባር የሞራል ልዕልና አለ። ይህንን በደንብ በጥሮ ማየት ያስፈልጋል አለና አሁን ያየነውን የገዳ አባትና እናት ምስል አሳየን። ምሉእነት አለው ነው። ስነ ምግባር መነሻ አለው። መነሻው ደግሞ ቤተሰብ ሊሆን ይችላል፣ እምነት፣ ሃይማኖት ሊሆን ይችላል። ለምሳሌ በእኛ common ባህል ወይ የሁላችንም የጋራ በሆነ ባህል የሞተ ሰው ሲያልፍ ሊቀበር እየሄደ ማለት ነው ቁጭ ማለት ክልክል ነውር ነው። ኮፍያ አድርጎ መቀመጥ ነውር ነው። ምንድን ነው ለማለት የፈለግኩት፣ እንዲህ ያሉ ምንም የማይመስሉ ቢጠኑ ግን አሁን እሱ ሊተነትነው ከቻለው በላይ ሊተነተኑ የሚችሉ የሞራል የስነ ምግባር እሴቶች አሉ ነው። በጋብቻ ለምሳሌ ምሉእነትን አነሳ። ወንድ አመራር ይሰጣል፣ ሴት አመራር ይሰጣል። በእኛ ታሪክ እኮ ታይቷል አይደለም? አድዋ ላይ የሚኒልክ ውሳኔ ብቻ አልነበረም፣ ወይም መፍትሄ ብቻ አልነበረም ጣሊያንን ለማሸነፍ ያገዘን፣ የእቴጌ ጣይቱም ነው። እና ጾታ ጋብቻ ወይም ጾታ የሞራል ልዕልና እሳቤ ነው ብሎ የሚከራከርበትና የማህበራዊ ኮንትራት አይደለም፣ ሲፈለግ የሚገባበት ሲፈለግ የሚጣል አይደለም ብሎ ሲከራከር መሰረታዊ መከራከሪያዎቼ ሞራሉ ስነ ምግባሩ ይሄ ነው እያለ ይከራከራል። ማለት ጾታ ፍላጎት ብቻ አይደለም። አንድም ትዳር ትዳር የሚያሰኘው ውሳኔ ሰጭነታቸው ነው፣ የመፍትሄ አፍላቂነታቸው ነው። ያ ውሳኔያቸው በእኛ ሀገር እኮ አየ ነው፣ ሀገር ሲታደግ አየ ነው። የሁለት ባልና ሚስት ወይም ደግሞ የሁለት ተጣማሪዎች ውሳኔ ሀገር ከራሳቸው አልፎ ሀገር ሲያድን አየ ነው። በገዳ ስርዓትም ይህንን እሱ እያመላከተን ነበረ። ሰዎች እንደ አዋቂነታቸው እንደ አመራር ሰጭነታቸው እንጂ እንደ ጾታቸው አይታዩም። እሷ ሴት ስለሆነች ወይ ወንድ ስለሆነች ተብሎ ይሄ እንትን አይወጣላቸውም፣ ደረጃ አይመደብም።
የተነጠለ ነገር አይደለም።
የተነጠለ አይደለም።
አሁን በዚህ ዘመን እንኳ ዘመናዊ ነን በምንልበት በዚህ ዘመን የሚፈጸም ጋብቻ ምን ያስፈልገዋል? የሁለቱ ውሳኔ ብቻ አይደለም አይደል? ቤተሰብ ማወቅ አለበት፣ ሽማግሌ መላክ አለበት። ሽማግሌ ተልኮ ደስደሱ ምናምን የሚታወቅበት ስርዓት ባህላዊ ትውፊት ነው እና የሆነ መሰረት አለው። ግን ያ ነገር በምን አግባብ ነው ከውጭው ጋር ሲቀየጥ ለህልውና አስጊ የሆነው፣ ለህልውና ጠቃሚ የሆነው የሚለው ነገር ነው አሁን በደንብ እየተፈተሸ ነው። ይሄ የነበረን ነገር ትንሽ አይደለም፣ የነበረን ነገር የማይጠቅም አይደለም የሚል ክርክር ይዞ የመጣው።
በጣም ጥሩ። መጽሐፍ ውስጥ የተነሳው ሌላ ሀሳብ አፍሪካውያን እኛ ኢትዮጵያውያንን ጨምሮ የምናስብበትን መንገድ የሚመለከት ነው። እኛ ብለን ነው የምናስበው። ስለዚህ መጀመሪያ ሌሎቹን እናስቀድማለን፣ ከዛ ነው እኔ የሚለው የሚመጣው የሚል ሀሳብ ተመልክቻለሁ። የመጀመሪያው ጥያቄ እንደዚህ ነው የምናስበው ኢትዮጵያውያንም አፍሪካውያንም ለማለት መነሻ ምንድን ነው?
አሁንም ወደ ባህላዊ ትውፊቶቻችንና አኗኗራችን ነው። እንግዲህ እኔ ከመጣሁበት ማህበረሰብ ከኔ በላይ ለጋራ ነው ቅድሚያ የሚሰጡት። አንድ ላይ ነው ከብቶች የምንጠብቀው፣ አንድ ላይ ነው የምናሰማራው፣ አንድ ወንዝ ነው የምናጠጣው፣ አንድ ማሳ ላይ ነው የሚወቃው፣ በደቦ ነው የሚሰራው ሁሉ ነገር እና አንድ ሰው አንድ ነው፣ አንድ እጅ አያጨበጭብም። እንደዛ ነው የሚኖረው እና ይሄ በጣም ሰፊና ትልቅ እውነት ነው።
ግን ጥሩስ ነው የሚበረታታ እንዲኖርበት የሚደገፍ አስተሳሰብ ነው ማዕቀፉ?
እኔ የማምፀው የምዕራቡ egocentric እኔ ብቻ ላይ፣ እኔ ብቻ በሚለው ሀሳብ ላይ ይሄንን አንስቼ ነው የማምጽበት እና በጣም ጥሩ ነው። እንደዛ ነው ይኖር ነው። ይሄ asset ነው አድዋንም ያሸነፈው ሄደው ይሄው asset ነው። ከዚሁ asset ላይ የተነሳ እውቀት ነው ብዙ ነገር manage አድርጎ እስከዛሬ ያኖርን።
ብርሃኑ፣ ሀሳብ አለ እዚህ ውስጥ?
እኔ አሁን እሱ የሚያነሳው እኛነት ወይም ማህበራዊነት ይገባኛል። የአንቺም ስጋትና ጥያቄ እኛ የተቀበልንበት መንገድ ወደ ፖለቲካ ሲመነዘር የፈጠረው የቡድን መብት፣ የግለሰብ መብት እየተባለ የሚከፋፈለው አይነት ያንን እኮ አይደለም ማህበረሰባችን የሚያሳየን እንጂማ ያመንበትን እኮ ይመርጣል አይደል? አሁን የዕቁብ እድር አንስተሃል። ለዕቁብ ዳኛ የሚመርጠው፣ ለእድር ዳኛ የሚመርጠው እኮ ከኛ መሀል ጥሩ ብልህ የሆነው ታማኝ የሆነው ተብሎ አይደል? በእኛ ውስጥም በማህበራዊ ማንነታችን ውስጥም እኮ እኔ አለ፣ ግን ለኛ
የተገዛ ነው
የሚሆን፣ ገባሽ? የጋራ ማንነታችንን ጠብቆ የተሻለ አድርጎ በምንፈልገው ልክ የሚወስደን ሰው አለን ብለን የምንመርጠው ሰው አለ።
እኔ ሁል ጊዜ የእኛ አገልጋይ ነች፣ በእኔ አዲሱ እሳቤ ማለት ነው። እና እንትን ነች፣ ባሪያ ነች እኔ ለእኛ። እኛ ግን እኔን አይደፈጥጥም። By the way
እሱ ነው ስጋቱ። አደገኛ አስተሳሰብ ነው።
በጣም ብዙ ሀብታም ገበሬዎች አሉ በእኔነት ደረጃ ለፍቶ ጥሮ ግሮ እንትን የሚሉ፣ ነገር ግን የእነሱ እኔነት ዞሮ ዞሮ የብዙሃኑን እኛነት የሚደፈጥጥ አይደለም። እንደ ምዕራባውያን የሚያባርር አይደለም። የሚያሰቃይ የሚያንገላታ አይነት አይደለም። እኛ ሀገር ያለው እኔነት ከነሙሉ መብቱ እኛነትን ተቀብሎ ይኖራል፣ ኖረዋል በእኛ ሀገር። አሁን የመጣው እኔ ያመጽኩበት እኔነት በጣም በጣም egocentric ነው የሚሉት። በጣም በአንድ ግለሰብ ላይ፣ አንድ ግለሰብ ቤት ውስጥ ዘግቶ ወደ 3000 ቶን የሚሆን material በአመት consume እያደረገ፣ ከኮልጌት ጀምሮ ድመት እያራባ በር ላዩ ላይ ዘግቶ የሚኖረው እኛነት ወደ እኛ በጣም በሚያስፈራ ሁኔታ እየመጣ ነው። ስለ ይሄ እኔነት የድሮ እኛነታችንን፣ የድሮ የእኛነታችን አገልጋይ የነበረው እኔነት እነሆ እኔ በጣም ያመጽኩበት በዚህ ላይ።
ሊገጥም የሚችል አይደለም ነው ሀሳቡ። ከኛ ስሪት፣ ከኛ ባህል እና ከተሰራንበት ማንነት ጋር ምናልባት ሊገጥም አይችልም ይመስለኛል። በጣም ጥሩ። እንግዲህ ብዙ ጊዜ የምናነሳው ነገር ነው። የኢትዮጵያን ብቻ ሳይሆን እንደ አፍሪካም ስናነሳ የአፍሪካን ችግር በአፍሪካዊ መፍትሄ በተደጋጋሚ እንደ ሞቶ ሲባል የምንሰማው ነገር ነው። በብዙ ሰው የሚደገፍ ሀሳብ እንደሆነ ይታመናል። ግን አንዳንድ ጊዜ ይሄ ንግግር፣ ይሄ እሳቤ ወደ ምን እንዳይገፋ ስጋት ይፈጥራል። መጥላት ደግሞ ምዕራባውያን የተባለውን እውቀትም ጨምሮ የአስተሳሰብ መንገድን በሙሉ ወደ መግፋትና ይሄ ጥላቻ በሚመስል መልኩ በጣም ሰፊ መስመር ለማስመር የሚደረግ ሙከራና ትግል ተደርጎ ትችት ሲቀርብበትም እንሰማለን እና እንዴት ነው ሚዛኑ መጠበቅ ያለበት?
እሱ ሚዛኑን ለመጠበቅ መጀመሪያ እኛ ያለን ምንድን ነው? አሁን የአፍሪካን ጉዳይ አንስተሽ አፍሪካ ህብረት አሁን ይህንን አስተሳሰብ ሲያራምድ ያው አገሮች የሚከተሉትን ያከብራል። የየራሳቸው ሉዓላዊነታቸው ምናቸው እንደተጠበቀ ሆኖ ችግር በሚያጋጥም ጊዜ ግን መፍትሄ ተብለው ከሚቀርቡ ነገሮች ውስጥ አንዱ ለምሳሌ ሽማግሌዎች፣ femme wise ከሴት አዋቂ የሚባሉ፣ ከወንድ ደግሞ senior leaders ወይም senior የሆኑ ሰዎች፣ በእኛ ምልከታ ሽማግሌ የምንላቸው፣ ለምሳሌ ሽማግሌ ያልሰራው ነገር ይበላሻል። ፖለቲካችንም እኮ ሲበላሽ የሞከርነው ሽማግሌ በመላክ ነገሮች እንዴት ይስተካከሉ አይደል? ይሄ ነው እኮ አፍሪካዊ መፍትሄ ማለት። ለዛ አፍሪካ ህብረት አሁን ይሄ እንደ አንድ የችግር መፍቻ ዘዴ ከሚጠቀምባቸው ባህላዊ እሴቶች ውስጥ አንዱ ነው።
ምንድን ነው ስጋቴ? ጥሩ ነው የራስን ነገር ለመጠቀምና አውጥቶ ለማየትም ለማሳደግም መሞከር በጣም አስፈላጊው ነገር ሆኖ ግን የሚጠቅሙ ነገሮች እስካሉ ምንድን ነው ይሄ ክርክር? በነገራችን ላይ የእኛ ዘመን ብቻ አይደለም። ቀደም ባሉትም ትውልድ በጣም ክርክር ይደረግበት የነበረው፣ ትግል ይደረግበት የነበረው ጥያቄ ነው። በተለይ ከኢትዮጵያ የዘመናዊነት ፕሮጀክት ጅማሬ ጀምሮ፣ የዘመናዊ ትምህርት ምናምን ይስፋፋበት በነበረበት ጊዜ ጀምሮ በጣም ትልቅ ጉዳይ ሆኖ ክርክር ሲደረግበት የነበረ ጉዳይ ነው። ዛሬም እያነሳ ነው እንግዲህ እሱ ራሱ አንድ ሌላ ጉዳይ ነው። ተመሳሳይ ጥያቄ በትውልዶች መካከል መጠየቁ በራሱ ጥንቅቅ አድርጎ አለመፈታቱን የሚያሳይ ይመስለኛል። በእንዲህ አይነት ክርክር ውስጥ እንደውም በጣም ስማቸው ከፍ ብሎ የሚነሳ ኢትዮጵያዊ ሊቅ አሉ ጓለ ገብረ ዮሐንስ። እሳቸው እንደውም ምን ይላሉ? የህሊና ፍሬዎች የትም ቢወለዱ ዘመዳሞች ናቸው ይላሉ። የሰው ልጅ በአእምሮ በጥረቱ ያመጣቸው የህሊናው ፍሬ አውሮፓ ቢወለዱ፣ ኤዥያ ቢወለዱ ይላሉ እሳቸው፣ ሌላም ሀገር ቢወለዱ ችግራችንን ለመፍታት የሚጠቅመን ከሆነ አምጥተን መጠቀም አለብን ይላሉ። ስለዚህ ምንመርጥበትን ሚዛን፣ የሚጠቅመንንና ማናስነካውን ነገር ደግሞ ምንመርጥበትን መንገድና ሚዛን ማሰብ ያለብን ይመስለኛል። እናንተ እንዴት ነው የምታዩ?
ሰውን እንዴት እንደምንሰራ፣ ስለ ሞራል፣ ስለ ሙዚቃ፣ ስለ ማህበራዊ መስተጋብር፣ ስለ ቤተሰብ፣ ስለ ልጆች አስተዳደግ፣ ስለ ጓደኝነት፣ ስለ ጉርብትና አይንገሩን። እሱን አንፈልግም። ከነሱም እኔም propose ማድረጉ ከነሱ technical የሆነውን ነገር መውሰድ እንችላለን። አሁን ትልቁ ችግራችን ሰው እንዴት እንደሚሰራ ስራ ተብሎ ኃላፊነት የተሰጠው የተማረው ከ high school በላይ ያለነው ሰዎች ምን ሆን መሰለ፣ አንድ ትንሽ ጀሪካን እና ትልቅ ጀሪካን ውሰድ። የትልቁን ጀሪካን ክዳን ወደ ትንሹ ጀሪካን ክዳን የመጣው አልገጠመም። ገባሽ የምልሽ? እና ውስጥ ያለው ውሃው ይንቦጫቦጫል፣ አይረጋም፣ የሚወጣ ነው የሆነው። እሱ ነው exactly የተፈጠረ ያለው። አሁን እንዴት አድርገን ሰው እንስራ፣ ምን አይነት ሰው እንስራ የሚለውን ይተውልን፣ ለኛ አይምጡብን። ስለ gender አይንገሩን፣ አንፈልግም። ምክንያቱም እኛ መነሻ
እኮ እሱ አትንገሩን ሳይሆን አንሰማም ማለቱ የተሻለ ይመስለኛል። ኃላፊነቱ እኛው ጋር ይመስለኛል።
አዎ፣ ከዛ በጣም በብዙ እጥፍ እኔ አንዲት ሐውልት አይቼ ያን ያህል ለዘመናት የተሸከምኩትን የ gender paradox በውስጥ ያፈረሰው የገዳ ሐውልት ብንመራመርበት እኮ በጣም ብዙ ነገሮች አሉ።
እሱን መለየት አስፈላጊ አይመስለኝም።
እንዴት መንግስት መስራት እንዳለብን፣ እንዴት ቤተሰብ መመስረት እንዳለብን፣ እንዴት በመሀላችን ፍትህ ማስፈን እንዳለብን ግን በተአምር አይንገሩ። እሱ ላይ ነው የኔ አመፅ።
ሀሳብ ሆኖ ላይመጣ የሚችል የለም። በተለይ ደግሞ ሰዎች መስተጋብር እስካላቸው ድረስ የሀሳብ ተጽዕኖ ወይም እኛ ያለን ላይ ምንድን ነው የማይጫን ለማለት አይቻልም። ግን በየጊዜው አሁን የእኛ ችግር ምንድን ነው? ያለን ነገር ትንሽ ይሆንብናል። አንደኛ አናውቀውም፣ ሁለተኛ ለማናውቀው እና ግን ግዙፍ ለሚመስለን ለሌላው ዓለም አስተሳሰብ ወይም ባህል ወይም ሌላ ልንለው የምንችለው ነገር ስንጋለጥ ይሄኛውን ማኮሰስ አለ አይደለም። ግን ደግሞ ለሆነ ጉዳይ ስንፈልግ የምንመዘረዝረው ይህንኑ ነው። አሁን አነሳን እኮ ችግር ውስጥ ስንገባ ለምሳሌ ወደ ሽምግልና ወይ ወደ ምናምን ነገሩ በሽምግልና ይፈታ ይባላል አይደል? አሁንም ድረስ ፖሊስ ጣቢያ አንድ ጉዳይ ገጥሞን ብንሄድ እስቲ መጀመሪያ በሽምግልና ወይ በፍቱት ይባላል። ዞሮ ዞሮ ዋናው ነገር ይፈተሽ ነው። ከውጭ ያለን ነገር ደግሞ የመጣብን ነገር ይሄ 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 አለ፣ ይመዘኑ። የሚቀላቀሉት ተቀላቅለው መፍትሄ መሆን ከቻሉ እንጠቀም።
እውቀት መፈተሽ የሚባለውን ኃላፊነት ቀደም ባለ ጊዜ ለዩኒቨርሲቲ ተቋሞቻችን፣ በተለይ ዩኒቨርሲቲዎቹ አዲስ አበባ ዩኒቨርሲቲ በተለይ ሲቋቋም ሀሳቡ እሱ እንደነበረ እንሰማለን። እውቀት የሚፈተሽበት ቦታ የሚመጣው የእኛም እውቀት ተፈትሾ የሚጠቅመንን እየወሰድን የማይጠቅመንን ደግሞ አይ ይሄ አያስፈልግም እያልን ምንተውበት የእውቀት የትምህርት አደባባይ እንዲሆን በሚል ነበር እሳቤው። ዛሬ ዩኒቨርሲቲዎቻችን እንደዛ ናቸው ወይ? እሱ ሌላ ጥያቄና መነጋገሪያ ሊሆን ይችላል። በተደጋጋሚም ግን የምንሰማው የኢትዮጵያንም ሆነ የአፍሪካን ችግር በተለይ በሚመለከት ፕሮፌሰር መስፍን ወልደ ማርያምም አንድ የሚያነሱት ነገር ነበረ። እንዴት ሰው የራሱን ችግር ማወቅ ያቅተዋል? በራሱ ችግሮቻችንን እንኳ ይሄ ነው ችግራችሁ ብለው የሚነግሩን ሌሎች ናቸው፣ ነጮች ናቸው። ስለዚህ እሱን መቀበል የለብንም ይላሉ። እንደውም አንድ ጽሁፋቸው ላይ እባካችሁን ችግራችንን እንፈታ ዘንድ የነጠቃችሁንን የችግሮቻችንን ግንዛቤ መልሱልን የሚል መንፈስ ያለው አንድ ጽሁፍ እንደዛ አስቀምጠው ነበር። ብዙ ጊዜ የሚባል ነው። ቢያንስ ችግራችን ይሄ ነው ለማለት እንኳን ነፃነቱንና የመረዳት እሳቤውን እንዳጣ ነው ብዙዎቹም እንደ ፕሮፌሰር መስፍን አይነት ትልልቅ ሰዎችም የሚያነሱት የሚሉት ነው። እንዴት የሚለው እንግዲህ እንዲህ ጥያቄዎችን በማንሳት በመነጋገር የሚጀመር ነው የሚሆነው። እንቀጥላለን እኛም መነጋገራችን። እናንተንም እዚህ ስቱዲዮ መጥታችሁ ሀሳቦቻችሁን ስላጋራችሁን በጣም ነው የምናመሰግነው። ተመልካቾቻችን እናንተም በያላችሁበት ስለተከታተላችሁን አብራችሁን ስለቆያችሁ እጅግ እናመሰግናለን። ሳምንት በሌላ ርዕስ በድጋሚ እንገናኛለን። በሰላም ቆዩን።